ሰላም ሰላም ውድ የአዜት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ ውድ እህት ወንድሞቼ ቤተሰቦቼ ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ሰለዲያ ነው። ሩዝ ሰለዲያ የሚባለው ወይ ደግሞ በአማርኛ ቡኒውን ሩዝ ማለት ነው። እሱን እንዴት እንደምንሰራ አብረን እናያለን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ሰላማችሁ ይብዛ። እንዲሁም ደግሞ money ሁኛለሁ። በጣም ደስ ብሎኛል። ለምታበረታቱኝ ቤተሰቦች ሁሉ በጣም ከልብ አመሰግናለሁ። እየገባችሁ ማስታወቂያ ይሁኝ አሁንም አበረታቱኝ። ዛሬ money ሁኛለሁ ቤተሰቦቼ። ያው ዘይታችንን እንጨምራለን፣ እንዲሁም ሽንኩርታችንን እንጨምራለን። በጣም ቀላልና ጣፋጭ እንዲሁም ቆንጆ የሩዝ አይነት ነው ምሰራላችሁ ማለት ነው። እየሰራችሁ ብሉ ትወዱታላችሁ። በጣም አሪፍና ቆንጆ ነው። ከዚህ በፊት በአሳ ሰርቼላችሁ ነበረ። ዛሬ ግን በዶሮ ነው ምሰራ፣ በስጋም ይሰራል እና ይሄን ይመስላል። ሽንኩርታችሁን እንዲህ ሼሪ ሜሪ ትከትፋላችሁ፣ እንዲሁም ታቀላላችሁ። ቀይ እስኪሆን ድረስ ወይ እስኪ ጠቁር ድረስ እና ቡኒ እስኪሆን ታምሳላችሁ ማለት ነው። Like፣ share፣ subscribe እንዳትረሱ። አሁንም አበረታቱኝ እየገባችሁ ማስታወቂያዋን እያያችሁልኝ 10 ዶላር ደግሞ ለመሙላት አበረታቱኝ ማለት ነው። ከልብ ነው ምስጋናዬ። በጣም አመሰግናችኋለሁ። እና ዛሬ ይሄን በመሰለ መልኩ መጥቼላችኋለሁ ማለት ነው። ሽንኩርታችን በደንብ ነው መብሰል ያለበት እስኪ ጥቁር ዘይት ብቻ ውሃ አይጨመርም። እንዲሁም ደግሞ እንዳትከድኑት አይከደንም ማለት ነው። እዚህ ጋር ግብአቶቹን እናያለን። በርበሬ አለ፣ ማጂ አለ፣ እንዲሁም ቅርንፉድ አለ፣ ቅመማ ቅመሞች አሉ፣ ነጭ ሽንኩርት የተፈጨ አለ፣ ደረቁ fresh ም ማድረግ ትችላላችሁ። እንዲሁም ደግሞ ሎሚ አለ፣ ደረቅ ሎሚ፣ ሄል አለ፣ ድፍኑ የሾርባ ቅመሞች አሉኝ፣ ከሙን አለ፣ فلفل أسود አለ። በቃ በአጠቃላይ بهارات ቅመሞች አሉ። በርበሬ የምትጨምራላችሁ እንዳትረሱ። በርበሬ በጣም ነው የሚያጣፍጠው እና እነዚህ ሁሉ ቅመሞች ይገባሉ ማለት ነው። እንዲሁም ግርፋ አለኝ የተፈጨ፣ ማጅም አለኝ። እነዚህን ቅመሞች አብረን ነው የምንጨምራቸው። ዶሯችንን በደንብ እናጥባለን በጨው በሎሚ በደንብ አድርገን። የኢትዮጵያን አስተጣጠብ ነው የምታጥቡት ዶሯችሁን ማለት ነው። ቆንጆ አይነት አስተጣጠብ ነው የምታጥበው በደንብ አድርጋችሁ። ግብአቶቹ እነዚህ ናቸው፣ ቅመሞቹ የሚገቡት እና በመቀጠል ደግሞ የዶሮ እንደዚህ ታጥቧል። በደንብ ታጥቦ ቆንጆ ዶሮ ሆኗል ማለት ነው። ይህም በመሰለ መልኩ የሰው ድምጽ እየገባብኝ ነው፣ ግን ምንም ማድረግ አልችልም። ልጁ እየጮኸ ነው። እና ዶሮዬንም በደንብ አጥቤ ያለው ጸድት አድርጌ ሽንኩርቴም እንዳያችሁት እየበሰለ ነው። እና አበረታቱኝ፣ share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ ቤተሰቦቼ ማለት ነው። አሁን ደግሞ መታወቂያዋን አበረታቱኝ ማለት ነው። እሺ የሽንኩርቴ እዚህ ጋር ደርሷል፣ እየበሰለ ነው፣ ቡኒ እየሆነ ነው፣ ግን ይቀረዋል፣ ገና ነው። አብረን እናያለን። በደንብ ቡኒ መሆን አለበት። እንዳትከድኑት፣ ከከደናችሁት ውሃ ስለሚተፋ ቡኒ አይሆንም ማለት ነው። አይጠቁርም። ደግሞ የእንትኑን color የሩዙን color የሚሰጠው የዚህ እንትን ነው፣ የዚህ color ነው፣ የሽንኩርቱ color። ሽንኩርቱ ከጠቆረ ነው ሩዛችን ቡኒ መሆን የሚችለው ማለት ነው። እንዲሁም ሩዝ ስታጥቡ ደግሞ ሩዙን ብቻ አጥባችሁ እንዳትዘፈዝፉት። ካጠባችሁ በኋላ ወዲያውኑ በዚህኛው ውሃ ነው የምትቀቅሉት እንጂ ውሃ ጨምራችሁ ዘፍዝፋችሁ እንደ ካብሳ እንደ ሌላ ሩዝ እንዳታስቀምጡ። ሩዛችሁ ውሃ መጠጣት የለበትም። አሁን ይኸው ሽንኩርት ይኸው ይሄን መስሏል። በጣም ጠቁሯል እንዳያችሁት፣ ይኸው ቡኒ ሆኗል። አሁን ዶሮዬን ለመጨመር እየተዘጋጀው ነው ማለት ነው። ይኸው ቡኒ ሆኗል ታምሶ ማለት ነው። እንደምታዩት የሚያምር color አምጥቶልኛል ማለት ነው። ምክንያቱም ይሄ ካልጠቆረ ሩዛችን አይቀላም፣ ቡኒ አይሆንም ሩዛችን ማለት ነው። የሩዛችንን color የሚሰጠን ይሄ ነው።
ግድ መጥቆር አለበት። ዶሮአችንም እንደዛው ከለሩ የዚህን color ነው መያዝ ያለበት ማለት ነው። እና ሩዛችሁን እንዳዘፈዘፉ እንደሌላ ሩዝ። ያውን ዶሮዬን ጨምሬያለሁ ማለት ነው። በዚህ ላይ የማማ ስላልተመቸኝም በአንድ እጄ ስለሆነ በአንድ እጄ ስልክ ይዤ አማስዬ አሳያችኋለሁ አገላብጬ። ያው እንደምታዩት ይሄን የመሰለ color ደስ የሚል ቡኒ color ሰጥቶናል። እንደዚሁ እያገላበጣችሁ ምንም ውሃ ሳትጨምሩ ቡኒ እስኪሆን ድረስ አማስሉት ማለት ነው። እየገለበጣችሁ የሚያምር color ነው የሰጠኝ እንዳያችሁት። እንደዚህ ታምሱታላችሁ። ከዛ ቅመም ይጨመራል ማለት ነው። ትንሽ ቡኒ ከሆነ በኋላ ቅመም ትጨምራላችሁ። እጃችሁ ከማማሰል ዞር እንዳይል እሺ። ከድኜዋለሁ። አሁን ችግር የለውም መክደን ይቻላል። ምክንያቱም ሩዙ ከለሩ እንትኑ ቡኒ ስለሆነልን ክደኑ ትንሽ። በዶሮ ውሃ ራሱ ወደ መብሰል ይኸው አሁን ከለሩ በጣም ይኸው ስከፍተው የምታዩት color ሰጥቶኛል። ቆንጆና ውሃ ምንም አልጨመርኩም። ይሄ የምታዩት የዶሮ የራሱ መረቅ ከዶሮ ውስጥ የሚወጣው ውሃ ነው። ገና ልጨምር ነው ውሃ ማለት ነው። አሁን የፈላ ውሃ ጨምርበታለሁ። አብሮ መብሰል ስላለበት ይንተክተክ ማለት ነው። ይህ እንደምታዩት ቆንጆና አሪፍ color ሰጥቶኛል ማለት ነው። በጣም ነው የሚያምረው። እንደዚህ እያደረጋችሁ ትከድናላችሁ። እንዲሁም ይሄው ቅመሙን ልጨምር ነው። እስካሁን ቅመም አልጨመርኩም ነበረ። አሁን ይሄን ያክል መጥቷል፣ በስሏል። በቃ ውሃ ልጨምር ነው ማለት ነው። እዚህ ጋር ደርሻለሁ። ቅመሜን ጨምሬያለሁ። ምክንያቱም በቃ ዶሮ ራሱ በስሏል በከለሩ። አሁን ይሄ አብሮ ይበስላል ማለት ነው። እስካሁን ያልጨመርኩት ቅመሙ እንትኑ መያዝ አለበት፣ የሽንኩርቱን color ዶሮ መያዝ አለበት ማለት ነው። ለዛ ነው ያሁን አማስላለሁ። እንደምታዩት አማስዬ መጥቻለሁ። ይኸው የምታዩትን color ሰጥቶኛል። ውሃም ትንሽ ጨምሬያለሁ። የሞቀ ውሃ አጠገባችሁ እያደረጋችሁ የፈላ ውሃ ጨምሩ። እንዲሁም ማጂኔ ሁለት ተጠቅሜያለሁ፣ ምክንያቱም ብዙ ስለምሰራ መጠን እናንተ እንደ ራሳችሁ እንደ ቤታችሁ ነው የምትሰሩት። ትንሽ ስትሰሩ ትንሽ፣ ብዙ ስትሰሩ ብዙ ማለት ነው። እና ይኸውላችሁ ይሄን ይመስላል። አሁንም ውሃ ጨምራለሁ። ለሩዙ መቀቀያ የሚሆን አክል ውሃ ነው የምጨምረው። ሩዙን የሚያበስልልኝን አክል ውሃ በደንብ ጨምራለሁ። የፈላ ውሃ መጠቀም እንዳትረሱ፣ ቀዝቃዛ እንዳትጨምሩ ማለት ነው። መልሶ ጣዕሙን ያበላሸዋል። የፈላ ውሃ ጨምሬያለሁ ማለት ነው። በዚህ ውሃ ነው ሩዙ የሚቀቀለው። በቃ መንተክተክ አለበት፣ ይብሰል ይንተክተክ፣ ክደኑት። የዶሮ እንደምታዩት በጣም የሚያምር color ይዟል ዶሮ። ያው እንደምታዩት ነው፣ ደስ ይላል በጣም ቀይ ሆኗል፣ ቡኒ ሆኗል። ደስ የሚል color አለው። በኋላ ውሃው በወንፊት ይጣራል። ቅመሞቹ እንዳሉ ውጭ ነው የሚቀሩት በወንፊቱ ላይ። ከድናችሁ ትንሽ ይብሰል። ከበሰለ በኋላ ያው ሩዛችሁ መጨመር ነው። ከድኛዋለሁ። ከትንሽ ቆይታ በኋላ መጥቼ አጣራለሁ። እዚህ ጋር እንደምታዩት በስሎልኛል። ጨውም ጨምሬያለሁ። በቃ አሁን ላወጣ ነው።
አውጥቼ በወንፊት ላጣራ ነው ማለት ነው። በሩዙ ውሃ መጣድ ስላለብኝ ውሃ ልጥድ ነው። የሩዙን ውሃ ሩዝ ልቀቅልበት ነው ማለት ነው። አሁን ወንፊታችን አምጥተን ዶሮውን ለብቻ አወጣና ትንሽ ፍሮን ውስጥ አስገባዋለሁ። ትንሽ መቅላት ስላለበት ማለት ነው።
ዶሮው ይኸው ይህ ይመስላል።
በውሃው ደግሞ በመረቁ ሩዜን ትቀቅላለሁ።
አሁን ፍሮን ላስገባ ነው ዶሮ።
የዶሮዬን አውጥቻለሁ። ፍሮን ላስገባ ነው። ከላይ ብቻ ይሄን ውሃ ላጠነፍፈው ነው ማለት ነው። በወንፊት ላይ አርጌ ይኸው ሩዝ ከስር እንደምታዩት የታጠበ ሩዝ አለኝ። ሩዜን አጥቤያለሁ። ውሃውን እንደዚህ አንሳፍፋለሁ ማለት ነው። በሌላ ድስት ትቀይራላችሁ። ያው ቅመሙ ሽንኩርቱ እዚህ ጋር ቀርቷል ማለት ነው። ወንፊቱ ላይ እንደምታዩት ይሄ ነው በቃ ሩዛችንን ቡኒ የሚያደርግልን ማለት ነው። ቤተሰቦች ይሄን ይመስላል። ይኸው ሩዜ ብስል ብሏል እንዳያችሁት፣ ይሄ በጣም ነው የሚያምረው። እንዲሁም ቡኒ ካረኩ በኋላ አውጥቼ ከላይ አርጌበታለሁ ዶሮውን ማለት ነው። ከፍሮን አውጥቼዋለሁ። ይሄ እንደምታዩት በጣም የሚያምር ወርቃማ color ይዞልናል ማለት ነው። ቡኒ ደስ የሚል color እና ሩዛችን ይህን ይመስላል። በገበታ ላይ እንገናኝ። ጨርሰናል። ሰላማችሁ ብዝት ይበል። አሪፍ ሰላጣ ትሰራላችሁ። እንዲሁም ጠሂና ትበጠብጡና አብራችሁ ታደርጋላችሁ። በጣም ጣፋጭና ቆንጆ ነው፣ ትወዱታላችሁ። እየሰራችሁ ብሉ። ይኸው እንደምታዩት በጣም ያማረ ሩዝ ሆኗል። ከለሩ በጣም ነው ደስ የሚለው። በአረብ ሩዝ ሰለድያ ይላሉ አረቦቹ። ያው በእኛ ደግሞ እንግዲህ ቡኒ ሩዝ ብንለው ቡኒ ነው ከለሩ። እንደምታዩት በጣም ያምራል። በጣም ጣፋጭ ነው ደግሞ ጣዕሙ በጣም ልዩ ነው ማለት ነው። እየሰራችሁ ብሉ፣ ትወዱታላችሁ። ቤተሰቦቼ ሰላማችሁ ይብዛ። አሁን ምግብ ላቀርብላቸው ነው። እንትን ላይ እንገናኝ ማለት ነው። እያቀረብኩ ነው። በዚህ ጋር ሌላ ቦታም በሌላ ሳህንም አቀርባለሁ። ለሁለት ቦታ ነው የማቀርበው። እንዲሁም ቆንጆ ሰላጣ አለች። ይኸው እንደምታየው ከለሩ በጣም ነው የሚያምረው። ደስ የሚል color አለው ማለት ነው። እንዲሁም ሰላጣ ከጎኗ ታደርጉና ሰላማችሁ ብዝት ይበል። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። Bye። ሰላማችሁ ይብዛ። አሁንም አበረታቱኝ።